ይችላል። በጣም ብዙ ውጣ ውረዶች አሳልፌ ነው እዚህ የደረስኩት። ዝም ብዬ ያለ እናት ያለ አባት ነው ያደግኩትኝ። በእርግጥ አያት ናት ያሳደገችኝ። እሷም ብትሆን ከእሷ አምልጬ ወጥቼ ከአንድ ሁለት ሶስት ወንድ አምልጬ ተጠልፌ ተደብድቤ ወደ አረብ ሀገር የመጣሁት እና አሁን ላይ ከመጀመሪያ የመጀመሪያ አይደለም። በእርግጥ ይሄ ከመጀመሪያ ጠልፎ አግብቶኝ አንድ ልጅ ወልጄ ወንድ ልጅ እና 6 ዓመት ስልክ የለኝ፣ ከወንድሞቼ አልገናኝ፣ ከአያቴ ከማንም የምገናኘው ሰው ከጎረቤት አልገናኝ። በጣም ስለሚቀና ማታ ማታ ሰክሮ ይመጣል። ከዛን ሰክሮ ሲመጣ ይመታኛል። Even ደሜን ካላየ የተደባደበ አይመስለውም ማለት ነው። እና በአፌና በአፍንጫዬ ደሜ ሲወጣ የዛኔ ሲበርድለት ገብቶ ይተኛል። ከሱ ለማምለጥ ብዙ ስቃይ እና ከሱ ብዙ ጊዜ በቃ ቤቱን እንዴት አድርጌ በመስኮት የለውም፣ መስኮት ብረት ነው፣ ዘልዬ እንዳልወጣ መጨረሻ ላይ እንደምንም አንዳ ወልጄ በ15ኛ ቀን መታኝ። ሲመታኝ ደም መፍሰስ ጀመረ። እንደምንም ክርስትና ማውጣት አለብኝ፣ ልጁን ጥዬ መውጣት አልችልም ብዬ እና 15 ቀን ሲሆነኝ ሲመታኝ ሐኪም ቤት መሄድ አልችልም፣ ገና ክርስትና አልወጣውም። ከዛ በቃ እንደም ኮንትራት ባጃጅ ሄጄ እንትን ሐኪም ቤት ደረስኩኝ። ልጁ ታፍኗል ተባልኩኝ። እኔም ታምሜ ልጁም ታመመ። በጣም ታሜ ነበረ። ልሞት ሁላ መስሎኝ በቃ ቤተሰቦችን አሳየኝ አልኩት። አሁን አትሄጂም አለኝ። ሬሳሽ ከዚህ ቤት ካልወጣ በስተቀር አትሄጂም አለኝ። ልክ ክርስትና አስነስቼ 9 ወር አልፌ አንድ አመት ደረስኩ። አንድ አመት ሲደርስ ልጄን ጥዬ አክስቴን አሳየዋት። አክስቴ አንቺ ሴት ነሽ፣ አጎት ወንድም አለኝ እና ተረጅኝ እስቲ እይኝ ይሄንን በቃ አንቺ ካላመንሽ እግዚአብሔር ይፍረድ አልኳት። ከዛ ወንድሜ ነገረችው። ጥጋብ ነው አለው አላት። ጥጋብ ነው እንደዚህ ልትደባደብ ከሱ ጋር ስትታገል ነው እንጂ እሱ አይመታትም። ሲደውሉልን በጣም ጥሩ ሰው በቃ እነሱ ጋር በቃ ዲሲፕሊን ያለው በጣም ጥሩ ሰው፣ መልከ መልካም ሰው፣ ሰው አክባሪ ነው ለእነሱ የሚያወራውና እኔ ጋር የሚሆነው ማለት ነው። እና
ጤነኛ የበሽታው ስም አለው።
በቃ
እኔ ስሙን ጠፍቶብኝ ነው። በእንግሊዝኛ አውቀው ነበር ይህን በሽታ ስም እና ግን ይሄ የአይምሮ በሽታ ነው። By the way ጤነኛ አይደለም ሰውየው። አንቺ ከእጁ ባትወጪ ቀጥለሽ ባትጠፊ ትሞቺ ነበረ፣ ይገልሽ ነበረ። ብዙ እንትን ላይ ስለ ህይወት ላይ የወንጀል ታሪኮችን ብትሰሙ አብዛኛው ባሉን የሚገል ሚስቱን የሚገል ባል አውቆ ከባድ አይ አውቆ አይደለም አይምሮን ያመዋል። ሌሎች ሰዎች ፊት مريض፣ በአረብኛ مريض نفسي ይባላል። ሌሎች ሰዎች መልካም ሆኖ ቤተሰቦቿ ፊት፣ ጎረቤት ፊት መልካም ሆኖ በር ሲዘጋ ብቻ እሷን ብቻ የሚቀጠቅጥ፣ እሷን ብቻ በር እየዘጋባት የሚወጣ ይሄ የአይምሮ ህመም ነው። ስም አለው ራሱን የቻለ። ስለዚህ ከዚህ ሰው ጋር እቺ ልጅ ብትቆይ ኖሮ ሟች ነበረች። ሞታ ፖሊስና ህብረተሰብ ላይ ይሄ ስለ ህይወት ላይ ወይ ደግሞ ከተዘጋው ዶሴ ላይ ምናምን ይቀርብ ነበር ታሪኳ። ራሷን ነፍሷን ጥላ ባጠፋ።
በጣም አንድ አመት ሲሞላ ልጄን ነው ጥዬ የጠፋሁት። በቃ ወንድ ልጅ አለኝ ጥዬው ጠፋሁ። እስካሁን ልጄን ባይን አላየሁትም። ብን ብዬ ወደ ቤሩት ሄድኩኝ። ከቤሩት ሲመለስ ልጄን አሳየኝ እባክህ አልኩትኝ። በቢላው አርድሻለሁ አለኝ። ከእኔ ጋር ማቀጤ
ከስንት ዓመት በኋላ ከቤሩት ተመለሽ?
ከ3 ዓመት በኋላ ወደ ኢትዮጵያ ተመለስኩኝ።
እሺ፣ ከ3 ዓመት በኋላ ስትመለሽ ደውለሽ ነው ወይስ በአካል ሄደሽ ነው ልጄን ማየት ፈልጋለሁ ያለሽ?
በአካል ካገኘሁት አሁንም አይተወኝም። ምክንያቱም እሱ ከእሱ ጋር እንድኖር ብቻ ነው የሚፈልገው፣ ከሌላ ሰው ጋር እንድኖር አይፈልግም።
እንዴ ታዲያ ቤተሰብ እሺ፣ ይህንንም ወጥተሽም ማለት ጠፋሽ። ከጠፋሽ በኋላ በስልክ ለቤተሰቦችሽ ያሳለፍሽውን ስቃይ ሁሉ ለማስረዳት አልሞከርሽም?
እኔ እግዚአብሔር በሚያውቀው ማለት ነው። አንድ አክስትና አንድ አያት አለች። ለእነሱ ለሴቶቹ ብቻ ነገርኳቸው። Even አጎትና ታላቅ ወንድም አለኝ። እነሱ መልካም ሰው ነው፣ ወልደሻል፣ ከሱ ጋር ቀጥይ ነው የሚሉት። የፈለገ ተአምር ባሳያቸው አያምኑም። በቃ እሱ በአፉ ያሳምናቸው።
ስትሞቺ ግን ሊያለቅሱ ነው። ቢገልሽ፣ በእጁ ሲጥ አድርጎ ቢገልሽ ወይ በሚመታሽ ዱላ ሲበዛብሽ ጸጥ ብትይ ሊያለቅሱ ነው። በቁምሽ
ራስሽ ነሽ ጥፋተኛዋ፣ ራስሽ ነሽ። ምክንያቱም ወንድ ልጅ የምትማቺ የምትፍጨረጨሪው ራስሽ ነሽ። በዛን ሰዓት እሱ ራሱን ለመከላከል የሚያደርገው ነገር ነው። እኔ ግን እግዚአብሔርን አንድ ቀን እሱ እንኳን ለመማታት ማታ ገና ሰክሮ ሲመጣ የት ልተኛ ብዬ የማስበው፣ ገና የት ልደር የት ልሁን ብዬ ነው የማስበው።
ሲጠጣ አብሾ አለበት።
ጭንቀት ነው የሚገርም።
ሲጠጣ ይቀየራል። አብሾ አለበት።
በቃ ሲጠጣ ትንሽ ምክንያት ነው የሚፈልገው፣ ትንሽ ምክንያት።
አንቺ ቀድመሽ ጥቅልል ብለሽ ተኝተሽ አትጠብቂውም? ሲሰክር መጥቶ እንዳይደበድብሽ።
ይብስበታል፣ ጭራሽ ይብስበታል። እኔን ጥለሽ ተኝተሽ ነው የጠበቅሽኝ ይላል።
አስቅሶ ይመታሻል። እንቅልፍም ቢወስድሽ።
አዎ።
እና ግን ምን አይነት ቤተሰብ ነው ማለት፣ ይቅርታ አድርጊልኝና እኔ ለእኔ ካልተጨነቁ፣ እጁ ላይ ትሞትበታለች ብለው ካልተጨነቁ፣ እኔ ማንም ቢሆን ከራሴ ከነፍሴ አይበልጥብኝም። ማንም ቢሆን ጥንቅር ይበል። አንቺ በመጨረሻ እኮ ነፍስሽ እንደሚያዋጣሽ ስታቂ ልጅሽን እንኳን ጥለሽ እኮ ነፍስሽን ለማዳን ጠፋሽ አይደል? በቃ የሚደርስልሽ ስታጪ ለቤተሰብ ተናገርሽ፣ ያምንሽ አጣሽ። ገባሻ? ለዚህ ነው ቤተሰብ ልጆቻችሁን እመኑ የሚባለው። ለዚህ ነው። አሁን ቤተሰቦችሽ ቢያምኑሽ ኖሮ ልጅሽን ጥለሽ ለመጥፋት አትገደጂም ነበረ። ቤተሰብ ስትነግሪያቸው፣ ሰክሮ ሲመጣ እንደሚደበድብሽ ስትነግሪያቸው የእሱን ቃል እየሰሙ አንቺ ለወንድ መልስ ስለምትሰጪ ነው ምንድነው ለወንድ ወንድ ላይ ስለምትሰጪ
አዎ በቃ ልትማቺ የምታረጊው ጥረት ስለሆነ ነው ምናምን እና ኃይለኝነት አለብሽ።
እንደዛ ብሎ ነው የነገራቸው። እንደዛ ብሎ ነው የነገራቸው። እሷ ስለሰነዝር ስለምትሞክር ነው እኔ እንደዚህ ደም እስክተፋ መቀጠቅጣት ብሎ ነው የነገራቸው።
እና
እና ቆይ ማለት ቤተሰቦች የሚሉሽ ዝም ብለሽ ተደብደቢ፣ አትከላከይ፣ ራስሽንም አትሰንዝሪም፣ ጸጥ ብለሽ ተቀጥቀጪ፣ ልክ እልሁ እስኪበርድለት ድረስ ነፍስሽ ካልወጣ ህይወትሽን ትቀጥያለሽ፣ ነፍስሽ ከወጣ አውጥተን እንቀብርሻለን። እንደዛ እኮ ነው። ይሄ እኮ እንደዛ
ልጅሽን አሳድጊ ነው በቃ ቤተሰብ ልጅሽን አርፈሽ ተቀምጠሽ ልጅሽን አሳድጊ ነው ያሉኝ የዛን ሰዓት። ከዛ ወንድም ያልኩትኝ አንድ ቀን የመጨረሻ ጊዜ እኔ እናታችን አርፋለች፣ አሁንም እኔ እህትህ አንድ እህትህ እንድሞት ካልፈለክ በቃ ቤሩት ላከኝ ነው ያልኩትኝ። እዛ በቃ እኔ ልሞት ነው ያለው ነገር እንዳለ ሆኖ ልጁ አለኝ። በቃ ልጁ እኔ ስኖር ይኖራል፣ እኔ ከሌለው እሱም ሊኖር አይችልም። ስለዚህ የምትወደኝ ከሆነ ትክክለኛ የእናቴ ልጅ አንድ ወንድሜ ከሆንክ ላከኝ ቤሩት አልኩትኝ። ከዛም በቃ process ኡ ጀመርኩትኝ። ቤሩት ሄድኩኝ። ቤሩት 3 አመት ምናምን ቆየሁኝ። ከ3 አመት ተኩል ምናምን ቆይቼ ስመለስ በመሀል ጓደኛ ያዝኩ፣ የሰፈራችን ልጅ። ከዛ ልክ ወደ ቤሩት ስገባ ሽማግሌ ላከ፣ ይሄኛው አሁን ያለው ማለት ነው። ሽማግሌ ሲልክ ልጄ ማየት ፈለኩኝ። እኔ ልጅ አለኝ፣ ህይወት አለኝ። ከዚህ በፊት ህይወት እንደዚህ አይነት ስቃይ ነበረኝ። ስለዚህ ይሄን አምነህ የምትቀበል ከሆነ እሺ አልኩትኝ። እሺ እቀበላለሁ አለ ያሁኑ። ከዛ ገባሁኝ፣ ደወልኩለት ለልጁ አባት ደውዬለት ልጄን ማየት እፈልጋለሁ እና ልጄን አሳይኝ፣ ማየት እፈልጋለሁ አሳየኝ፣ ወይ ለሰው ላክልኝ፣ ካልመጣሽ እኔ ጋር በቢላዋ አርድሻለሁ አለኝ። ነው እሺ ብዬ ምንም አላልኩም። በቃ ለልጁ ልብስ የሚሆነውን ነገር አገዝኩት በውጪ። ከዛን ልክ ልመጣ ወደ ዱባይ process ጀመርኩ ከዚህኛው ጋር ቀለበት አስሬ ማለት ነው። ከዛን ልክ ወደዚህ ስጀምር በቃ ልጁን ለአንዴው ተመልሰሽ ስደት የምትሄጂ ከሆነ ለአንዴው ብሎ ፈቀደልኝ። ከዛን ምን ሊያደርግ ነው? መድኃኒት አጠጥቶ ሊገለኝ ነው እዛ። ከዛን እዛ ሰፈር ደግሞ የእኔ ታናሽ እህቴ ትኖራለች። እዛ እንዳትመጪ የአጎቶችሽን ልጆች ወንዶቹን ላኪያቸውና ልጁን ይውሰዱትና እዩና ተመለሺ፣ እንዳትመጪ ሊገልሽ ነው እሱ አለችኝ። እሱ አግብቶ ወልዷል ከሌላ፣ ስለዚህ እንዳትመጪ አለችኝ።
ምንድን ነው ችግሩ? ከሌላ አግብቶ ወልዶም አንቺን ማይተውሽ ልጅሽን ማይሰጥሽ ምንድን ነው? ለነገሩ ጤነኛ ስላልሆነ ነው ሰውየው፣ አይፈረድበትም። ጤነኛ አይደለም።
አሁን ድረስ እየለመንኩት ነው። እሱ ከአንድም ሁለት ወልዷል።
ምንድን ነው የሚፈልገው ከአንቺ ነው?
እንዲፈቀድልኝ ቢያንስ ይሄን ነገር እንኳን እንዳረግስ ተዛሬ አንቺ ጥለሹ ፈርጥጠሽ የኔን ችግር የተረዳ የለም፣ ጥለሹ ፈርጥጠሻል። ይሄ ልጅ ገና በህፃንነቱ፣ ስለዚህ ጥለሹ ሄደሽ እሱ ደግሞ አንስቶ አሳድጎ እዚህ አድርሶ አሁን ለጉልበት ሲደርስ ጉልበቱን ፈልገሽ ካልሆነ የአንቺ እናትነት የቱ ላይ ነው ነው ያሉኝ።
ምን አይነት የህግ አማካሪ ነው ይሄ? የተማረ አይደለም። ይሄ የህግ አማካሪ አይደለም። የእሱን ወንድም ወይ የእሱ ጓደኛ የእሱ ደጋፊ ነው የሚሆነው እንጂ የተማረ ሰው እንደዚህ አይነት ነገር አይልም። ነፍስሽን ለማዳን ነው አንቺ ጥለሽ ልጅሽን የጠፋሽው። አሁን ስንት ዓመቱ ነው?
አሁን ልጄ 9 ዓመቱ ነው።
እና የ9 ዓመት ልጅ ምን ጉልበት አለውና ነው ጉልበትን ፈልገሽ የሚልሽ? የ9 ዓመት ልጅ ጉልበት ትበዘብዛላችሁ እንደዛ?
ማንም እንትን የሚል የለም። ሲጀመር ከተማ ነው፣ የሰለጠነ ከተማ። ማን እኔ ላስተምረው፣ በስርዓት ላስተምረው፣ እኔን የጎዳ መስሎት ልጁ በሌላ ሰው እያስደወለ እዚህ ባለው ሰዓት ራሱ ልጅሽ ኦፕራሲዮን ሊደረግ ነው፣ ልጅሽ አንገቱ ስር እባጭ ወጥቶበታል፣ ልጅሽ ሊሞት ነው የማይለኝ ነገር የለም። በሌላ ሰው ስልክ እኔን የጎዳ ከዚህ ሁላ ልጄን ስጠኝና እኔ ልጄን እንደፈለግኩ ላድርገው። እኔ እኮ ልጄን ጠልቼ አይደለም፣ ግን ከአንተ ጋር ያለን ነገር ስለማያገባባን በአካል ላግኝ ካልኩ
ሚስቱ ግን ምንም ማለት ሚስቱ ከአንቺ ጋር የሁሉ ተካራ ሲፈጥር ለምንድን ነው ዝም የምትለው? ለምን ልጇን ስጣት ለምን አትልም? ሚስቱ ማለት አሁንም እንደሚፈልግሽ ሚስቱ ታውቃለች።
እኔ ትወቅ አትወቅ እኔ ከእሷ ጋር ምንም አግኝቻትም አላቅም፣ አይቻትም አላቅም። ከእሷ ጋር ምንም
ሌላ ሚስት አግብቶ ከአንቺ ጋር ነው ሁሉን ትርክ ነይ ወይ በዚህ ውጪ በዚህ ግቢ ከመጣሽ ነይ ይላል፣ ከመጣሽ እገልሻለሁ ይላል። ምንድን ነው? ሀቡ how are you doing? ቤዝዬ እንዴት ነሽማ? እንዴ
ታቃጥሩት ብሎ እኔ የላኳቸውን ሰዎች ራሱ ቅጥቅጥ አድርጎ ነው የላካቸው። ከዛ ወዲህ
ዝም አሉ እነሱ አልከሰሱትም
ማን ይከሰዋል?
ማለት እሱ ማን ነው?
ባለጊዜ
እናንተ አካባቢ እሱ ምንድን ነው? ማን ነው ጌታ ብሎ የሾመው? ማለት የማይከሰስ እንዴ? ጌታ እኮ ነው የማይከሰሰው። እሱ ማን ስለሆነ ነው የማይከሰሰው? የሁሉ ነገር እያደረገ ለልጅሽ ልብስ የምትልክባቸውን ሰዎች ቀጥቅጦ እየላከ አንቺን ከልጅሽ ነጥሎ የህግ ባለሙያ ስታማክር የህግ ባለሙያ መክሰስ እንደማትችይ የሚነግርሽ እሱ ማን ነው?
ሞክሪ ያለኝ እሱማ ሴቶች ጉዳይ ሄደሽ ሞክሪ ይሄን ነገር እና ጊዜ ካለሽ
ተስፋ ሲያስቆርጥሽ ነው ሞክር የሚልሽ። መሞከር ሳይሆን ማድረግ ነው። እንዴ እንደ እናት እኮ መብት አለሽ። ዱላ ሲበዛብሽ ነው ልጅሽን የ1 ዓመት ልጅሽን ጥለሽ የጠፋሽው አይደል? ከ3 ዓመት በኋላ ከቤሩት ተመልሰሽ ልጄን አሳየኝ ስትይው እገልሻለሁ ብትመጪ አለሽ።
እዛ ልጁን ልኬው ምን አለኝ ልጁ በጣም
አይዞሽ።
አድጓል። ማታ ማታ እየሰከረ እየመጣ በቻርጀር ይመታኛል አለኝ ልጁ።
በስልክ ቻርጀር ገመዱ። ወይኔ ጉዴ! እኔን አይዞሽ። ይኸው አንቺ ላይ ሰክሮ ሲመጣ ያደርግ የነበረውን ልጅሽ ላይ አብሽ አለ
አዎ እና ምን ያደርግሃል ስለው ሁሌ ማታ ማታ እየሰከረ ሲመጣ እንቅልፍ መተኛት አንችልም አለኝ። እኔም እናቴ በቻርጀር ይመታናል አለኝ። ከዛ በቃ ምን ልበል?
እንትን እናቴ የሚለው የእንጀራ እናቱና እኔንም እናቴንም ያለሽ።
አዎ እና በቻርጀር ይመታኛል አለኝ እና አንገቱ ጋር እንደዚህ ከፍቼ ሳየው ጠባሳ አለው። ምን ሆነክ ነው ስለው የሆነ ሰዓት ላይ እኮ እንደዚህ በቢላዋ ፈጀችኝ አለኝ። ልጁ ገና የዛኔ ገና ነው፣ 5 ዓመቱ ምናምን።
የዛሬ 4 ዓመት ባለ አሁን 9 ዓመቱ ነው።
አዎ እና ላስቀረው ሞከርኩኝ። ከዛ አያቀኝም። እኔም በቅጡ ልጁ ሆድባ ሰው ዱላውም ቢሆን ችየውም ቢሆን እነሱን እኮ ነው የማውቃቸው አለኝ ልጁ። እየመቱኝም ቢሆን የእነሱ ፍቅር እኮ ነው ያለኝ አለ።
ማለት የእንጀራ እናቱን ትመታዋለች።
አዎ እሷም ትመታዋለች። ከብት አለ፣ ከብት ካላገድኩኝ እመታለሁ አለኝ እና
ታዲያ እኔ እኮ ይቅርታ አድርጊልኝና አንቺ እንደ እናት ልጅሽን መስረቅም ከትምህርት ቤት ማስጠፋትም፣ እኔ እናት ነኝ፣ ምንም ነገር አደርጋለሁ ለልጄ። ልጄ አንድ ቀን እያለቀሰ እንዲያድር አልፈልግም። እናት ነኝ፣ ያመኛል። ገባሽ? ታዲያ ይህንን እየሰማሽ እሺ ብለሽ ሰውየው ጋር መልሰሽው ወደ አረብ ወደ ዱባይ መጣሽ።
መጣ
እንዴት አስቻለሽ?
መጣና ነጥቆኝ ወሰደው። እስከ ዛሬ እኔ ለፍቼ
ሳይመጣ ይዘሽው መጥፋት ትችይ ነበር ልጅሽን። ጠባሳውን በአይኑ አይተሽ ልጅሽን ወደዚህ ክፉ ሰው፣ ወደ ክፉ የእንጀራ እናት፣ ወደዚህ ክፉ አባት ብዬ ራሱ መሰየም አልፈልግም። የአባትነትን ክብር ልሰጠው ራሱ አልፈልግም ለዚህ ሰው።
መመለስሽ
የዛኔ ጥዬ ይዤ መጥፋት እችል ነበር። እኔ process ኤ አልቆ አንድ ሳምንት ሲቀረኝ ነው ይሄ ልጅ ይዞ
ጥንቅር ይበል አይደለም የዱባይ process የአሜሪካ process ጥንቅር ይበል። ከልጄ ጉዳት ማለት ይሄ ልጅ እኮ አይምሮ ይጎዳል። ይኸውልሽ እያደገ ሲመጣ አሁን በ9 ዓመቱ የሚደርስበት ነገር ይሄ trauma መቼም መቼም አይለቀውም። ገባሽ? ልጅሽ ነገ ጤነኛ ልጅ አይሆንም። እንዲህ እየተቀጠቀጠ በእንጀራ እናትና በክፉ አባት ማለት አልፈልግም። ይሄ የእንጀራ አባት ስም ራሱ ይበዛበታል። በእንደዚህ አይነት አባት በኤሌክትሪክ ገመድ እየተገረፈ እንደዚህ ጠባሳ ገላው ላይ አይተሽ ጤነኛ ሆኖ አያድግም።
አጎቴ የዛኔ እኔ ራሴ ቤት ራሱ አልሰራውም። ስገባ አጎቴ ጋር ነበርኩኝ እና ነጥቀሽ ምን ልታደርጊው ነው? ገጠር ብትሄጂ ገጠር ይመጣልሻል፣ አክስትሽ ጋር ብትሄጂ
ሁሌ የሰውን ትሰሚያለሽ። አንቺ ሁሌ የሰውን ትሰሚያለሽ። ለምንድን ነው አጎትሽን ታዩ፣ ማንንም ታዩ። እናት የሚሰማት ስሜት አለ። እራስሽን ነው እናትነትሽን ነው ማዳመጥ ያለብሽ። ነጥቀሽ ምን ልታደርጊው ነው? ምን የእሱ ልጅ አይደለማ አጎትሽ የራሱ ልጅ አይደለማ። ሰው እኮ የራሱ ልጅ ሲሆን ነው የሚያመው። የእሱ ልጅ አይደለማ። እኔ ባንቺ ቦታ ብሆን አምስት ባይኖረኝ ራሱ ለምኜም ሰው ቤት በነፃ በጉልበቴ እያገለገልኳቸው ማደሪያና ምግብ ብቻ እንዲሰጡኝ ሰው ቤት በነፃ እየሰራው ልጄን የመንግስት ትምህርት ቤት አስተምራለሁ ከራሴ ከእጉያዬ ሳላወጣ እንጂ never እንደዚህ አይነት ጨካኝ እንጀራ እናት ጋርና ጨካኝ ሰው ጋር ጥዬ ልጄን አልሰደድም። እኔ አብዳለሁ፣ አይምሮዬም እሺ አይለኝም። ስለዚህ
የእሱ እንትን ነው መሰለኝ። የዛኔ እኔ መልሼ በቃ አንቺ እንድትሞጭ ካልፈለሽ ልጁን አምጪው በህይወት እንዲቆይ የትም እገላችኋለሁ፣ ልጅሽንም አንቺንም ነው አያቅተኝም ማለት።
ወሬ እሱ ማን ነው ማን ነው? እንዴት ብሎ ነው የትም ብትሄዱ የሚያገኛችሁ? ለምሳሌ ምን ስለሆነ ሳተላይት ገጥሟል ላይ ሰማይ ላይ ማናችንንም ያለንበትን እንትን አርጎ የሚያመጣለት ሳተላይት ማን ነው እሱ? አይደለም እሱ እኮ ትልቅ የሚባለው ሀገር አሜሪካ እንኳን እኮ ወንጀለኞቿን አስሳ መያዝ አልቻለችም። አይደለም እሱ አንድ ተራ ግለሰብ ገጠር ውስጥ የሚኖር ያልተማረ መሀይም የተማረ ቢሆን የገዛ ልጁን እንደዚህ አያሰቃይም ነበር።
ግን አሁን ልገባ ትንሽ ነው የቀረኝ። በቃ አሁን ላይ አወራዋለሁ። ባወራው በስልክ በጭራሽ ሊያገናኘኝ ፈቃደኛ አይደለም። አወራዋለሁ፣ ልጄን አደራ እላታለሁ። Sister አሁንም ሀሳብ ላይ ነኝ። እንዴት አድርጌ ስጠኝ ስለው አይሰጠኝም።
ይኸውልሽማ ያለፈው አልፏል። አሁን እኛ ባለፈው ነገር ላይ ማውራት ሳይሆን መፍትሄ ላይ ነው አይደለ? ወደ መፍትሄው እንግባ ከተባለ አሁን አንቺ ኮንትራትሽን ልጨርሺ ስንት ቀን ስንት ወር ነው የቀረሽ?
4 ወር ነው የቀረኝ።
Okay፣ ከ4 ወር በኋላ ሀገርሽ ስትገቢ ቀጥታ ሴቶች ጉዳይ ሴቶች እና ህፃናት ጉዳይ ሄደሽ ትከሻለሽ በስነስርዓት በህግ። ይሄ ህግ የለም ምናምን የሚሉሽን ዝም በያቸው። አንቺ ሳትጠይቂ ነገ ይቆጭሻል። መጀመሪያ ሳልሞክር በሰው ወሬ ብቻ ኢትዮጵያ ውስጥ ፍትህ የለም፣ ኢትዮጵያ ውስጥ ህግ የለም ስለተባልኩኝ ብቻ።